በጣም ሰነፍ ደካማ የሚባለው መን አትበዐ ነፍሰሁ ሀዋሃ፣ ነፍስያውን ያስከተለ የምትፈልገው ስሜቷን ማለት ነው። ነፍስያ የምትፈልገውን ነገር እንግዲህ ያስከተላታል። ነፍስያውን ተከትሎ ነው የሚጓዘው። ወሁወ አሲሩ ነፍሲህ፣ የነፍስያው ምርኮ ነው። ነፍስያው ይዛው ትጓዛለች ወደ ሙሐረማት፣ ወደ ማይፈቀደው ነገር፣ አላህ ሐራም ወዳደረገው ነገር ነፍስያው ነው የሚሾፍረው የምትነዳው። ይሄ ዓጅዝ ደካማ የሚባለው የነፍስያው ተከታይ ነፍስ። አዩ ልሙእሚኒነ አክየስ ቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ወአክየሱሁም አው አክየሱ ልሙእሚኒን አክሰሩሁም ሊልመውት ዛኪራ፣ አክሰሩሁም ሊልመውት ዛኪራ። ከአማኞች በሳል ጎበዝ የሚባለው ጮሌ የሚባለው ማን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አክሰሩሁም ሊልመውት ዛኪራ፣ ከአማኞች ከማንም በላይ ሞትን በብዛት የሚያስታውስ። መጨረሻ ላይ እንዲህ አሉ አላህ መልእክተኛ፣ ኡላኢከ አልአክያስ አልከይሱ አልዓቅሉ ወልፍጥና፣ ፈጣን በሳል ማለት ነው። በሳል የሚባሉት ወይም ከይስ የሚባሉት እነዛ ናቸው። ስነ ምግባራቸው ያማረ እንደገና ደግሞ ሞትን በብዛት የሚያስታውሱ ለቀብራቸውና ለሞታቸው ለአኺራቸው የሚዘጋጁት ናቸው። በሳል ፈጣን የሚባሉት እነሱ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدى هدى محمد رسول الله صلى الله عليه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها الإخوة في الله، أحببت أن أتذاكر معكم في موضوع مهم، ألا وهو محاسبة النفس. محاسبة النفس وهو من الأهمية بمكان. ዛሬ በአላህ ፍቃድ ከእናንተ ጋር መተዋወስ የፈለኩት የመረጥኩት መውዱዕ አርዕስት ከነፍስያ ጋር መተሳሰብ፣ ከነፍስያ ጋር መተሳሰብ፣ የሰራነው ስራ፣ ንግግራችን፣ ተግባራችን ያን ነገር እስኪ እንተሳሰበው፣ እንየው። እንደ ሸሪዓ፣ እንደ ቁርአን፣ እንደ ሐዲስ እንዴት ነው? እንከን የለበትም፣ ችግር የለበትም። አላሁ ስብሓነሁ ወተዓላ ባዘዘን መልኩ እየተጓዝን ነው፣ እየሄድን ነው። በሁሉም ነገር ቆመናል። ስህተት የለብንም። ስህተት ካለብን ስህተታችን አርመናል የሚለው ሙሐሰበተ ነፍስ በጣም ሙሂምና አሳሳቢ የሆነ ርዕስ ነው። በአላህ ስብሓነሁ ወተዓላ ፍቃድ በዚህ ዙሪያ የምንተዋወስ ይሆናል የተወሰነ። أخرج إمام أحمد رحمه الله بسند ضعيف من حيث الإسناد من حديث ሸዳድ ብን አውስ ረዲየላሁ ተዓላ ዐንሁ قال الكيس عن النبي صلى الله عليه وسلم قال الكيس من دان نفسه وعمل لما بعد الموت والعاجز من أتبع نفسه هواها وتمنى على الله الأماني። ይህ ሐዲስ ይታወቃል፣ መሽሁር ነው። የተለያዩ ክታቦች ላይ የምንቀራውና የምንማረው የምናስተምረው ሐዲስ ነው። ሐዲሱ ضعيف ነው። ሰነዱ ላይ አቡበክር ኢብን አቡ መርየም አለበት፣ እንከን አለበት እንደ ሰነድ ሲታይ። ነገር ግን እንደ ማዕና ሲታይ قال الشيخ العلامة محمد أمان الجامي رحمه الله الحديث صحيح من حيث المعنى لا غضاضة فيه። እንደ ማዕና ካየነው ሐዲሱ صحيح ነው። ምንም የሚወጣበት እንከን የለበትም። ምንም ማዛ የሚተው ነገር አይደለም። ሐዲሱ صحيح ነው እንደ ማዕና ካየነው። ትርጉሙ الكيس من دان نفسه። الكيس ብሎ ማለት ባረከላሁ ፊኩም በሳል ጮሌ ብሎ ማለት፣ ዓቅል ጎበዝ ብሎ ማለት الكيس من دان نفسه። من دان نفسه ብሎ ማለት بمعنى من حاسب نفسه፣ ነፍስያውን የተሳሰበ ነፍስያውን ሙሐሰባ ያደረገ። وقال بعض الشراح أي من أذل نفسه وأخضعها لطاعة الله ولطاعة رسوله صلى الله عليه وسلم። ነፍስያው እንድትንበረከክና እጅ እግር እንድትሰጥ ያደረጋት፣ እንድትዋረድ ያደረጋት ለአላህና ለመልእክተኛው ትእዛዝ ማለት ነው። ለአላህና ለመልእክተኛው ትእዛዝ እጅ እግር ሰጥቶ የሚጓዝና ታዛዥ የሆነ ዓቅል ብሎ ማለት በሳል ማለት ይሄ ነው። ወለዓጅዝ ደካማ የሚባለው ደግሞ በጣም ሰነፍ ደካማ የሚባለው መን አትበዐ ነፍሰሁ ሀዋሃ፣ ነፍስያውን ያስከተለ የምትፈልገው ስሜቷን ማለት ነው። ነፍስያ የምትፈልገውን ነገር እንግዲህ ያስከተላታል። ነፍስያውን ተከትሎ ነው የሚጓዘው። ወሁወ አሲሩ ነፍሲህ፣ የነፍስያው ምርኮ ነው። ነፍስያው ይዛው ትጓዛለች ወደ ሙሐረማት፣ ወደ ማይፈቀደው ነገር፣ አላህ ሐራም ወዳደረገው ነገር ነፍስያው ነው የሚሾፈረው የምትነዳው። ይሄ ዓጅዝ ደካማ የሚባለው የነፍስያው ተከታይ፣ ነፍስያውን የሚከተል ነፍስያው የሚሾፈረው። እንደገና ደግሞ ነፍስያውን ተከትሎ ባረከላሁ ፊኩም ወተመና ዐለላሂ አልአማኒ፣ በአላህ ላይ ይመኛል። አላህ ገፉር ረሒም ነው፣ ጀነቱ ሰፊ ነው። በአላህ ጀነት ላይ አላህ ምን ሊያደርግበት ነው? አንዳንዴ ድንበር አልፎ ኩፍር የሆነ ንግግር ይናገራል። አላህ አህያውን ሊያስርበት ነው እንደ ይላል። ይሄ ብሎ ማለት በጣም ዓጅዝ ደካማ የሆነ አካል ነው። ሐዲሱ ልክ እንዳሳለፍነው ሰነዱ ላይ እንከን ቢኖርበትም እንደ ማዕና በጣም ወሳኝ የሆነና ሶሂህ የሆነ ሐዲስ ነው። እንደ ማዕና ማለት ነው። በሳል ማለት ጮሌ ማለት ነፍስያውን የሚተሳሰብና ከነፍስያው ጋር ሙሐሰባ የሚያደርግ ማለት ነው። وثبت ويغني عن هذا الحديث ከዚህ ሐዲስ የሚያብቃቃን ሶሂህ የሆነ ሐዲስ አለ። وهو ما أخرجه ابن ماجه والطبراني والحاكم بسند حسن حسنه الألباني رضي الله رحمه حسنه الألباني رحمه الله من حديث ابن عمر رضي الله تعالى عنهما قال كنت مع النبي صلى الله عليه وسلم يوما فأتى فتى من الأنصار إلى النبي صلى الله عليه وسلم فقال يا رسول الله أي المؤمنين أفضل؟ أي المؤمنين أفضل؟ አንድ ወጣት ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ለአላህ መልእክተኛ እንዲህ አላቸው። ከአንሳር የሆነ ነው። አንተ አላህ መልእክተኛ አዩ المؤمنين أفضل፣ ከአማኞች በላጭ የተባለው አፍضል የሚባለው ከአማኞች ማን ነው ብሎ ጠየቃቸው። قال له النبي صلى الله عليه وسلم أفضل المؤمنين أحسنهم خلقا፣ ከአማኞች አፍضል በላጭ የሚባለው ስነ ምግባሩ ያማረ ጥሩ አኽላቅ ያለው ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወአክየሱሁም ይላል። በሌላ ኑስኻ ደግሞ ራሱ ጠየቀ ያወጣት አዩ المؤمنين أكيس፣ أي المؤمنين أكيس؟ قال له النبي صلى الله عليه وسلم وأكيسهم أو أكيس المؤمنين أكثرهم للموت ذاكرا، أكثرهم للموت ذاكرا። ከአማኞች በሳል ጎበዝ የሚባለው ጮሌ የሚባለው ማን አሉ ነብዩ ሰለላሁ ዐለይሂ ወሰለም? أكثرهم للموت ذاكرا፣ ከአማኞች ከማንም በላይ ሞትን በብዛት የሚያስታውስ። ነብዩ ሰለላሁ ዐለይሂ ወሰለም ልክ እንዳሉት አክثሩ ذكر هذه اللذات እንዳሉት በብዛት ሞትን የሚያስታውስ፣ አኺራውን የሚያስታውስ፣ ቀብሩን የሚያስታውስ፣ ከአላህ ፊት መቆምን የሚያስታውስ ከአማኞች ሁሉ በሳል የሚባለው አክሰሩሁም ሊልመውት ዛኪራ። እንደገና ነብዩ ሰለላሁ ዐለይሂ ወሰለም አስከትሎ ምን አሉ? ወአሕሰኑሁም ለሁ እስቲዕዳዳ፣ ወአሕሰኑሁም ለሁ እስቲዕዳደን፣ ለዛ ሞት ለዛን ቀን አላህ ፊት ለመቆም ለቀብሩ ለአኺራው ከማንም በላይ የሚዘጋጅና ለአኺራው የሚዘጋጅ የሆነው አካል ነው። ከአማኞች ሁሉ የተሻለ አሕሰን የሚባለው እሱ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ እንዲህ አሉ አላህ መልእክተኛ፣ ኡላኢከ አልአክያስ፣ አልከይሱ አልዓቅሉ ወልፍጥና፣ ፈጣን በሳል ማለት ነው። በሳል የሚባሉት ወይም ከይስ የሚባሉት እነዛ ናቸው። ስነ ምግባራቸው ያማረ እንደገና ደግሞ ሞትን በብዛት የሚያስታውሱ ለቀብራቸውና ለሞታቸው ለአኺራቸው የሚዘጋጁት ናቸው። በሳል ፈጣን የሚባሉት እነሱ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ صحيح ነው من حيث الإسناد والمعنى። ለመጀመሪያው ሐዲስ አው ከመጀመሪያው ሐዲስ ይህ ሐዲስ ያብቃቃል። والأصل في هذا الباب በዚህ ዙሪያ ሙሐሰበተ ነፍስ በሚለው ላይ እንደ መሰረትና እንደ ዋና የሚጠቀሰው وهو قول الله عز وجل يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። الله سبحانه وتعالى አማኞችን ይጠራቸዋል። እናንተ አማኞች اتقوا الله اتقوا الله አላህን ፍሩ። ወልተንظር ነፍስ ማ ቀደመት ሊገድ፣ እያንዳንዷ ነፍስ ትመልከት፣ ማየት አለባት፣ መመልከት አለባት ለነገው ቀን ምን እንዳዘጋጀች። ዛሬ ነፍሷን ሙሐሰባ ታድርግ። ከም عملت كم صليت وكم صمت وكم قرأت القرآن وكم ذكرت الله عز وجل። الله سبحانه وتعالى ምን አክል አስታውሻለሁኝ፣ ምን አክል አዝካር ብያለሁኝ፣ ምን አክል ቅርአት ላይ ቁርአን ላይ ትኩረት አድርጌያለሁኝ፣ ቁርአን ቀርቻለሁኝ፣ የሰገድኩት ሶላትስ ጾሜስ እንዴት ነው የሚለውን ራሱን ሙሐሰባ ማድረግ ለነገው ቀን የተዘጋጀውን ያን ነገር ማየት አለበት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ለነገው ቀን አይቀሬ ለሆነው ሁላችንም እንግዲህ ማዛ ሪሕላው ላይ ወይ ጉዞ ላይ ባለንበት ማለት ነው። በየቀኑ እንግዲህ ማዛ ቀኑ አልፎ ሌላ ቀን መጣ ቁጥር ወደዛ የተቃረብን ነው የሄድን ነው። ለዛኛው ቀን ምን እንዳዘጋጀች እያንዳንዷ ነፍስ ማየት አለባት። ወተቁላህ ኢነላህ ኸቢሩን ማ ተዕመሉን። ባረከላሁ ፊኩም። በዚህ ዙሪያ በብዛት የሚጠቀስ ሐዲስ ምን አለ? አሰር አለ። ኹጠባዎች ወከዛሊክ ዱዓቶች መሻይኾች በተለያየ ክታብ ላይ ይጠቀሳል። አሰር አለ። ያ አሰር የማን ነው? የዑመር ብን ኸጣብ أخرجه ابن أبي الدنيا وأحمد في الزهد وكذلك أبو نعيم في الحلية بسند فيه انقطاع። ሰነድ ነው ሐዲሱ ሹህራ አለው የሚታወቅ ነው የአሰር ከዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። ዑመር ብን ኸጣብ እንዲህ ብሎ የሚባል ነገር አለ። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا وزنوها قبل أن توزنوا فإنه أهون عليكم في رواية وفي نسخة أخف عليكم فإن أهون عليكم غدا في الحساب أن تحاسبوها اليوم، أن تحاسبوها اليوم. وقال وتزينوا للعرض الأكبر يومئذ تعرضون لا تخفى منكم خافية። ይሄ አሳር ይታወቃል። ሐዲሱ ማዕናው صحيح ነው።
ማዕናው ማለት ሰነዱ ላይ እንቅጣዕ አለበት በይነ ሳቢት ብን ሐጃጅ ወበይነ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። ይሄ አሰር ማዕናው ሓሲቡ አንፉሰኩም ነፍሳችሁን ተሳሰቧት፣ ቀብለ አን ቱሓሰቡ አላህ ፊት ቀርባችሁ አላህ እናንተን ሳይተሳሰባችሁ በፊት ነፍስያችሁን ዛሬ ተሳሰቧት። ምን ሰራሽ? ምንድን ያደረግሽው? ምን ያክል ቀርተሻል? ምን ያክል ሐፍዘሻል? كم قمت من الليل وكم صليت وكم صمت من ماذا من التطوعات። ነፍስያችሁን حاسبوا أنفسكم قبل أن تحاسبوا። الحساب لابد حساب አለ። አላህ ፊት ማዛ እንቆማለን፣ አላህ ይተሳሰበናል። ከዛ በፊት አላህ ፊት ቀርበን አላህ ሳይተሳሰበን በፊት መጀመሪያ ነፍስያችሁን ዱንያ ላይ ተሳሰቧት ይላል ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። ወዚኑሃ ቀብለ አን ቱዘኑ ነፍስያችሁን መዝኗት። አላህ ፊት ቀርባችሁ ከመመዘናችሁ በፊት ነፍስያችሁን መዝኗት። ከም ወዝኒ ይበል፣ ከም ወዝኒ የኔ ወዝን ምን አክል ይሆናል? አላህ ፊት ስቆም የኔ ወዝን ምን አክል ይሆናል? የሰራሁት ኸይር ስራ ምን አክል ነው? የሰገድኩት ሶላት፣ ጾም ያደረኩት ዒባዳ፣ ለአላህ ብዬ የሰራሁት ንጹህ በኢኽላስ ጽድት ጥርት ያለ ኸይር ስራ አለኝ። ያ ኸይር ስራ ወዝኑ ምን አክል ይሆናል? ከም ወዝኒ ወወዝኑክ ስንት ነው የሚለውን ዛሬ መዝኗት ነፍሳችሁ። ወዚኑሃ ቀብለ አን ቱዘኑ አላህ ፊት ቀርባችሁ ከመመዘናችሁ በፊት ዛሬ ነፍሳችሁን መዝኗት። አላህ ፊት እንመዘናለን። ባሮች ራሳቸው ይመዘናሉ። የሥራ መዝገባቸው ይመዘናል። ስራቸውም ይመዘገባል። አልራጂሕ ምን አቅዋል አህል العلم ሶስቱም ይመዘናል። ራሳቸው ይመዘናሉ፣ ስራቸውም ይመዘናል። እንደገና ደግሞ ሶሐይፋቸውም የሥራ መዝገባቸውም ይመዘናል። እንመዘናለን። ትመዘናለህ፣ እመዘናለሁ፣ አይቀሬ ጉዳይ ነው። ሚዛን አለ። ነገር ግን ወዝኒ የኔ ወዝን ያንተ ወዝን ናክል ነው። ወዚኑሃ ቀብለ አን ቱዘኑ ፈኢነ አህወነ ዐለይኩም اليوم ዛሬ ለእናንተ ይቀላችኋል ይሻላችኋል ይላል። አን ቱሓሲቡ አንፉሰኩም ነፍስያችሁን ልትተሳሰቧት ነፍስያችሁን በደንብ ተሳስባችሁ ምን ሰራውኝ ያደረኩኝ አቅዋላችሁን አፍዓላችሁን ሙሐሰባ ማድረጋችሁ ዛሬ አህወን ነው፣ አኸፍ ይሆናል፣ ይቀላችኋል። ለመቼ? ለነገው ቀን ማለት ነው። ምክንያቱም ዛሬ ክፍተት ካለ፣ ጉድለት ካለ፣ ዛሬ ያበላሸው ነገር ካለ፣ ያላስተካከልከው ነገር ካለ ተዳሩክ ታደርጋለህ፣ ታስተካከላለህ። حاسب نفسك وزنها فإنه أهون عليكم في الحساب غدا أن تحاسبوها اليوم ዛሬ ሙሐሰባ ማድረጋችሁ። አስከትሎ ምን አለ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ወአርዳህ? ወተዘየኑ لليوم ماذا العرض الأكبر። ወተዘየኑ ማለት ራሳችሁን አስውቡ ማለት ነው። ማስዋብ ብሎ ማለት بالإخلاص وبالعمل الصالح የምሰራውን ስራ ለአላህ Subhanahu Wa Ta'ala ጽድት አድርገህ በመስራት፣ እንደገና ደግሞ በኢኽላስ የአላህን ፊት ፈልገህበት ኸይር ስራ በመስራት። ወተዘየኑ للعرض الأكبر ለትልቁ አላህ ፊት ለምትቀርብበት ቀን ዛሬ ተዋብ። መዋብ ማለት ጥሩ በመልበስ አይደለም። መዋብ ብሎ ማለት እንግዲህ ማዛ የተለያየ ሽታ፣ ጠረን፣ መዓዛ ያላቸው ነገራቶችን በመጠቀም ማለት አይደለም። መዋብ ማለት الإخلاص وكذلك ماذا العمل الصالح كالكل መልካም ስራ ጥሩ ነገር መሰነቅ ማለት ነው። ወተዘየኑ للعرض الأكبر ለትልቁ አላህ ፊት ለምትቀርቡበት ቀን ዛሬ ተዋቡ። ዛሬ አስተካከል፣ ውስጥህን አስተካከል፣ ውጭህን በቻልከው አክል አስተካከል፣ ተስተካከል ራስህ። ወተዘየኑ للعرض الأكبر አስከትሎ ምን አለ? يومئذ تعرضون لا تخفى منكم خافية። የዛን ቀን አይቀሬ ጉዳይ ነው፣ ትቀርባላችሁ አላህ ፊት። تعرضون ትቀርባላችሁ አላህ ፊት። አላህ ፊት መቅረባችሁ አይቀሬ ጉዳይ ነው። لا تخفى منكم خافية لا يخفى على الله شيء لا يخفى عليه شيء من أسراركم። እናንተ የደበቃችሁት፣ እናንተ እንደ ምስጢር ስውር አድርጋችሁ ማዛ ያሰራችሁት ከእናንተ የተደበቀው ነገር ስውር የሆነው ነገር አስራር እንደ ምስጢር የሆነው ነገር አላህ ላይ ምንም የሚሰወርበት ነገር የለም፣ ግልጽ ይወጣል። ላ يخفى عليه شيء من أسراركم። ትቀርባላችሁ አላህ ፊት። ለዛን ቀን ተዘየኑ اليوم ዛሬ ምን ሁኑ? ተዋቡ። ዛሬ ነፍስያችሁን ምን አድርጉ? حاسبوها حاسبوها ወዝኑሃ፣ ነፍስያችሁን መዝኗት። ይሄ አሰር በጣም ወሳኝ የሆነና ልብ የሚነካ የሆነ አሰር ነው። ከማ ሰሚዕቱም ሰነዱ ላይ ያው እንከን ቢኖርበትም እንደ ማዕና የሚያጠናክረው ብዙ አያቶችና ሐዲሶች አሉ። ሙሐሰበተ ነፍስ በተለይም በአሁኑ አሰር መጨረሻ ላይ ወተዘየኑ الأرض الأكبر የሚለው ከዚህ ጋር ተያያዥነት አላቸው ወይም የሚያጠናክሩ ብዙ አያቶች አሉ። مثل قول الله عز وجل يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا ويحذركم الله نفسه والله رؤوف بالعباد. يوم تجد اذكر يا محمد أنت محمد السوس ያንን ቀን እያንዳንዷ ነፍስ አላህ ፊት ቀርባ የሰራችው ስራ ትልቅም ይሁን ትንሽ እያንዳንዱን ፊት ለፊቷ የምታገኝበትን ቀን እያንዳንዷ ነፍስ የሰራችው ኸይር ስራ ሸርም ይሁን ትንሽም ትልቅም ይሁን ፊት ለፊቷ የምታገኝበት ኸይር ካገኘችው ኸይር ስራው ኸይር ከሆነ ፈቢሃ ወኒዕመት፣ መጥፎ ከሆነ ያገኘችው ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ ትመኛለች በሷና በሰራችው ወንጀል መካከል እንግዲህ ርቀት እንዲኖር ማለት ነው። የሰራችው ስራ ነው የትም አይሄድም፣ ወደ ራሷ ነው የሚመለሰው። ወአይضا قول الله عز وجل እንዲሁም የአላህ Subhanahu Wa Ta'ala ቃል እንደሚለው ቃል አሁን ያጠናክረዋል። ወተቁ يوما ترجعون فيه إلى الله ثم توفى كل نفس ما عملت وما كسبت የሚለው ቁርአን አንቀጽ ማለት ነው። ወተቁ يوما ترجعون فيه إلى الله ያንን ቀን ፍሩ። የተኛውን ቀን ترجعون فيه إلى الله ወደ አላህ የምትመለሱበት ቀን እያንዳንዷ ነፍስ ወደ አላህ የምትመለስበት ተቂይም ይሁን ፋጅርም ይሁን ዘከርም ይሁን ኡንሳም ይሁን። ባረከላሁ ፊኩም። የዑመር ብን ኸጣብ አሰር ወተዘየኑ للعرض الأكبر የሚለው ትልቅ የሆነ መልእክትን ይዟል። ባረከላሁ ፊኩም። كما قال سبحانه وتعالى ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا. محاسبة النفس ነፍሲያን መተሳሰብ ብሎ ማለት ነፍሲያችን መመዘን ብሎ ማለት አሁን ዛሬ በዱንያ በጣም ወሳኝና አሳሳቢ የሆነ ነገር ነው። ነፍሲያችን መተሳሰብ አለብን። ሰለፉነ ሷሊህ መልካም ቀደምቶቻችን ነፍሲያቸውን ሙሐሰባ ሲያደርጉ ሲተሳሰቡ የነበራቸውን አህዋል በተወሰነ መልኩ አላ ሰቢል المثال الحصر እንደ ምሳሌ አንድ ሁለት እናያለን። وهذا أبو بكر الصديق رضي الله تعالى عنه كان يمسك بلسانه። አቡበክር الصديق ምላሱን ይዝ ነበር። ምላሱን ይጎትተውና ምላሱን ይዘውና ወየቁል እንዲህ ይል ነበር፣ هذا الذي أوردني الموارد هذا الذي أوردني الموارد። ምላሱን ይዞት ይሄ ነው ለአደጋ የዳረገኝ። هذا الذي أوردني الموارد أي الهلاك أدخلني في الهلاك ለአደጋ የጣለኝ ለአደጋ የዳረገኝ ይሄ ምላሴ ነው ይሄ ነው ይል ነበር። ምላሱን ይዞት ማለት ነው። ማንም ይለው أفضل هذه الأمة بعد نبيها من؟ أبو بكر الصديق كان يمسك بلسانه ويقول هذا الذي أوردني الموارد። ነፍስያውን ሲተሳሰባት ማለት ነው። ዑለማዎች ይሄን ሸርሕ ሲያደርጉት በሁለት አይነት ማዕና ሰጥተውታል። አንደኛው ዱንያ ላይ በዛን ጊዜ ላይ ባጋጠመው ክስተትና እሱ የጠላው ነገር አለ፣ ያልወደደው ነገር አለ። እዚህ ነገር ላይ የገባውበት ምክንያት በምላሴ ሰበብ ነው ይሄን ነው ያለው፣ ይሄን ነው የፈለገበት ብሎ በዚህ ፈስሮታል። ከፊሎች የውመል ቂያማ የሚያጋጥመውን ነገር ፈርቶ ነው የውመል ቂያማ የሚከሰተውን ክስተት ምናልባት የሆነ ነገር እንግዲህ የአላህ አዛብ የአላህ ቅጣት ያ ነገር ያገኝ ይሁን ብሎ ፈርቶ ሰግቶ ነው ምላሱን ይዞ هذا الذي أوردني الموارد ይል ነበር። وكان يبكي كثيرا በብዛት ያለቅስ ነበር፣ በጣም ያለቅስ ነበር። ويقول ابكوا فإن لم تبكوا فتباكوا አልቅሱ ይል ነበር። እንደው ማልቀስ ከቻላችሁ እንደማልቀሱ ነው እንደሚያለቅስ ሰው ሁኑ ይሉ ነበር። ማን? አቡበክር ስዲቅ። وقال ከዛም አስከትሎ እንዲህ አለ፣ والله لوددت أني كنت هذه الشجرة تؤضد وتؤكل، وفي نسخة أو في رواية تؤكل وتعضد። እንደው እኔ ፈለግኩኝ ተመኘውኝ ይላል አቡበክር ስዲቅ። ምን በሆንኩኝ እንደነዚህ ዛፎች፣ ይሄ ዛፍ የሚቆረጥ ፍራፍሬው ሰመሩ የሚበላ ከዛ በኋላ ይጣላል፣ አመድ ይሆናል፣ ዱቄት ይሆናል። ከዛ ሂሳብ የለበትም፣ አላህ ፊት አይቆም፣ አላህ አይተሳሰበውም። ልክ እንደነዚህ ዛፎች በሆንኩኝ ብሎ ይመኝ ነበር ይባላል። وددت أني كنت مثل هذه الشجرة تؤضد وتؤكل፣ ተቆርጦ ተፈልጦ እንደው እንደ ማገዶ የሚጠቀሙት ወይም ደግሞ ثማሩን ፍሬውን ማዛ የሚበሉት ልክ እንደነዚህ ዛፍ በሆንኩኝ እንደው ሂሳብ በነበረብኝ አላህ ፊት መቆም የሚባለውን ነገር ፈርቶ ማለት ነው። ካነ يحاسب نفسه بشدة ነፍሲያውን በጣም ይተሳሰባት ነበር። ይሄ ታላቁ ሰሃቢ አቡበክር ስዲቅ። وهذا عمر بن الخطاب رضي الله تعالى عنه። عمر بن الخطاب قرأ يوم من الأيام سورة الطور، سورة الطور قرأ حتى بلغ إلى قول الله عز وجل إن عذاب ربك لواقع إن عذاب ربك لواقع ما له من دافع። ዑመር ብን ኸጣብ እቺን አያት አንድ ቀን ቀራ። የጌታ ዓዛብ ቅጣት አይቀሬ ጉዳይ ነው፣ ይከሰታል፣ ይገኛል፣ ይከሰታል። إن عذاب ربك لواقع ما له من دافع፣ የሚገፈተረው የሚገፋው የሚመልሰው ነገር የለም፣ አይቀሬ ጉዳይ ነው። لمن كان لذلك أهلا፣ ለዛ ለዓዛቡ ለቅጣቱ ተገቢ ለሆነው አካል የአላህ ዓዛብ አይቀሬ ጉዳይ ነው። እዚህ ቦታ ልክ ሲደርስ አላስቻለውም ዑመር ብን ኸጣብ አልቻለም። በካ ወሽተደ ቡካኡ አለቀሰ፣ በጣም እጅግ በጣም በጣም አለቀሰ። ሐታ መሪض ወዓዱህ ቤት ውስጥ ታሞ ሰዎች ሊጠይቁት እስከሚሄዱ ማለት ነው። ቅራቱን አቋርጦ ቤቱን ገባ፣ ታሞ ሂዶ ሰዎች እስከሚጠይቁት ማለት ነው። ሐታ መሪض ወዓዱህ። ቅሳው ረዥም ነው። መጨረሻ ላይ قال له عبد الله بن عباس رضي الله تعالى عنه نصر الله بك الأمصار وفتح الله بك الفتوح وفعل وفعل። አላህ سبحانه وتعالى በአንተ ሰበብ ስንት ከተማዎችን አላህ سبحانه وتعالى ከፍቷል። ስንት ድል ታይቷል። ስንት ኒዕማ ጸጋ በአንተ ሰበብ ታይቷል። ለእስልምና ስንት ኸይራቶችን አበርክተሃል። ስንት ኸይር ነገር ሰርተሃል። እንዴት እንደዚህ ትሆናለህ ብሎ ማን የመከረው? አብዱላህ ብን አባስ። ከዛ ዑመር ብን ኸጣብ ምንድን ነበር ያለው? ወላሂ ወዲድቱ አኒ አንጁ ላ አጅረ ወላ ውዝር። ወላሂ ወዲድቱ እኔ ተመኘውኝ እፈልጋለሁኝ ምኞቴ ነው አለ። አንጁ ነጃ ልወጣ ሰላም ልወጣ ላልቀጣ መዳንን ነው እኔ የምከጅለው የምፈልገው። አጅር ባላገኝም ቅጣት ወንጀል በእኔ ላይ ላይኖርብኝ፣ ወንጀልም ላይኖርብኝ፣ አጅርም ላይኖረኝ እንዶ ሰላም ሁኜ ነጃ በወጣሁኝ ምኞቴ ይሄ ነው አለ። قال أرجو قال وددت أني أنجو لا أجر ولا وزر። እንዶ አጅርም በቀራብኝ አጅር የሚባለው ነገር እንዶ ቢቀርብኝ፣ እንዶ ማዛ ውዝር የሚባለው ወንጀል የሚባለው ነገር ቢቀርብኝ፣ እንዶ አንጁ ሰላም በወጣሁኝ በዳንኩኝ፣ ዓፊያ በሆንኩኝ፣ ሰላም በሆንኩኝ። ይሄ ነበር ራሳቸውን ሙሐሰባ ሲያደርጉ የነፍሲያቸውን ልካቸውን ያወቁ ልኳን ያወቁ ማለት ነው። ነፍሲያቸውን ሲተሳሰቡ። وهذا عثمان بن عفان رضي الله تعالى عنه የታላቁ ሶስተኛው ኸሊፋ ማለት ነው። كان إذا وقف على القبر يبكي كثيرا ቀብር ላይ ሲቆም በጣም ያለቅስ ነበር፣ ያለቅስ ነበር حتى تتبلل لحيته ጽሙ እስከሚበሰብስ ማለት ነው። ያለቅሳል ያለቅሳል። እዛ መሃል ላይ وقال لو أني بين الجنة والنار لا أدري إلى أيتهما يؤمر بي لاخترت أن أكون رمادا، لاخترت أن أكون رمادا قبل أن أعلم إلى أيتهما أصير። እንደው እኔ በጀነትና በጀሃነም መካከል በባሮች ሳይወሰን አላህ ፊት በቀረብኩበት በዛ ሐል ላይ አላሁ ስብሓነሁ ወተዓላ ባሮችን በሚተሳሰባቸው በዛን ሰዓት በዛን ጊዜ ወደ ጀነት ልሁን ወደ ጀሃነም ልሁን፣ ወደ ጀነት ወደ ጀሃነም ልሁን የኔ መሄጃዬን ሳላቅ በፊት እንደው እኔ ምርጫዬ ቢሆን ነው ምርጫዬ ነው እፈልጋለሁኝ አለ። ምን በሆንኩኝ ብዬ እመርጣለሁኝ አለ። አኩኑ ረማደን አመድ በሆንኩኝ፣ አመድ በሆንኩኝ ምርጫ የት መሆኑን ሳላቅ በፊት ማለት ነው። ምክንያቱም ስጋት ነው፣ ስጋት ነው፣ ፍርሃት ነው። እንደው አመድ በሆንኩኝ ብዬ እኔን ይሄንን እመኛለሁኝ ይላል። ማን? ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ ነፍሲያ ሙሐሰባ ሲያደርግ ሲተሳሰባል። وعلي بن أبي طالب رضي الله تعالى عنه كان كثير البكاء والخوف والمحاسبة لنفسه። በጣም ያለቅስ ነበር ይባላል። ዓሊ ብን አቢ ጣሊብ በጣም ያለቅስ ነበር ይባላል። ነፍሲያውን በጣም ይተሳሰብ ነበር ይባላል። እንደገና ደግሞ በጣም كثير وكان كثير الخوف በጣም ይፈራ ነበር من عذاب الله عز وجل። وكان يشتد خوفه من اثنتين ከሁለት ነገር ፍርሃቱ በጣም ይበረታ ነበር። የሱ የማን የዓሊ ብን አቢ ጣሊብ አንደኛው ጡሉል አመል፣ ሁለተኛው እትባዑል ሀዋ ምኞቱን ማስረዘም ረዥም ማሰብ ማለት ነው። እገነባለሁኝ፣ አፈርሳለሁኝ፣ እንዲያደርጋለሁ እንዲያደርጋለሁ፣ ረዥም ማሰብ፣ ሞት ቅርብ መሆኑን መርሳት፣ ሞት ማዛ ቅርብ መሆኑን መርሳት፣ በየሰከንዱ በየደቂቃው በየሰዓቱ እኛ እኮ ስጋት ላይ ነን፣ አናቅም፣ ዋስትና የለንም። ነገ ከነገ ወዲያ መሆናችን እንግዲህ ነገ እስከ ነገ መቆየታችን አናቅም። እኛ ጡሉል አመል ረዥም ለረዥምን ማድረግ ማሰብና እንደገና ደግሞ መመኘት፣ ረዥም መመኘት ማለት ነው። እንደገና ደግሞ እትባዑል ሀዋ ስሜትን መከተል፣ እነዚህ ሁለት ነገራቶችን በጣም ይፈራቸው ነበር ይባላል። ፈቃለ ፈአማ ጡሉል አመል፣ ጡሉል አመል የሚባለው ምኞትን ማስረዘም የሚባለው ነገር አስረዝሞ ማሰብ፣ ሞት ማዛ ቅርብ መሆኑ እንደ ማዛ አጀላችን ነገ ሊደርስ ይችላል የሚለውን ነገር አላማሰቡ قال فإنه ينسي الآخرة، فإنه ينسي الآخرة አኺራን ያስረሳል። አኺራን ትረሳለህ። ነገም አለኝ ከነገ ወዲያም የዛሬ ዓመት የዛሬ ሳምንት አለውኝ ብላ ስለምታስብ ዛሬ ልገነባ፣ ዛሬ ልነግድ፣ ዛሬ ልስራ፣ እንዲህ ላድርግ፣ ነገ ተውባ አደርጋለሁ፣ ወደ አላህ እመለሳለሁኝ። ጡሉል አመል ዩንሲ الآخرة፣ ينسي الآخرة አኺራን ያስረሳል። ወአማ ኢትባዑል ሀዋ ስሜት መከተል قال فإنه يصد عن الحق ሐቅን እንዳትከተል ያደርግሃል። ሐቅን እንዳትከተል ያደርግሃል ስሜትን መከተል። ስሜታዊ የሆነ አካል ስሜቱን የሚከተል የሆነ አካል ከሐቅ በጣም የራቀ ነው፣ በዒድ ነው ከሐቅ። እኽወቲ ፊላህ ሙሐሰበተ ነፍስ ነፍሲያን መተሳሰብ ብሎ ማለት በጣም ከባድ ነው። وقال حسن البصري رحمه الله قال لا يزال العبد بخير، لا يزال العبد بخير ما كان له واعظ من نفسه وكانت همته محاسبة النفس. لا يزال العبد بخير አንድ ባሪያ ኸይር ላይ ከመሆን ኒዕማ ላይ ከመሆን ኸይር ላይ ከመሆን አይወገድም። ኸይር ላይ ነው ያለው። هو لا خير الأمور طيبة እስከ መቼ? ما كان له واعظ من نفسه ከራሱ የሆነ መካሪ እስካለው ጊዜ ድረስ ብሎ ማለት ጥሩ ህሊና ያለው የሆነ አካል ማለት ነው። እሱ ላይ የሚመክረው ይሄን ነገር ተው አላህን ፍራ ብሎ የሚመክረው ውስጡ ላይ ማለት ነው። አላህን ፍራ፣ አላህ ፊት ትቆማለህ፣ አላህ ይተሳሰብሃል፣ አላህን ፍራ የሚል ውስጡ የሚመክረው ጥሩ ህሊና ያለው የሆነ አካል ይሄ አካል እንግዲህ አላ ኸይር ነው፣ ሐያ አለው ማለት ነው። ሐያው አልተገፈፈም። هو على خير። ሁለተኛው ምን አለ? ወካነት المحاسبة همته ነፍስያውን መተሳሰብ ጭንቀቱ ለይል ነሃር ቀን ማታ ነፍስያውን በመተሳሰብ ላይ እስካለ ጊዜ ድረስ ነፍስያውን ሁሌም ማዛ የሚተሳሰብ እስከሆነ ጊዜ ድረስ هو على خير። አማ ነፍስያውን ልቅ ካደረጋት፣ ነፍስያውን የማይተሳሰባት ነገር ከሆነ ልጓሙን ካስረዘመላት ማለት ነው፣ هو على شر هو على خطر፣ አደጋ ላይ ነው ያለው፣ ይፈራለታል። ሁሌ ነፍስያውን የሚተሳሰብ ነገር ከሆነ هو على خير ይላል ሐሰን አልበስሪ رحمه الله። وقال ميمون بن مهران رحمه الله لا يكون العبد تقيا، لا يكون العبد تقيا፣ አንድ ባሪያ አላህን የሚፈራ በፍጹም አይሆንም፣ ተቅይ አይሆንም፣ ሙእሚን ተቅይ አይሆንም አንድ ባሪያ እስከ መቼ? حتى يكون أشد محاسبة لنفسه من الشريك لشريكه። እስከ መቼ? حتى يكون أشد محاسبة لنفسه፣ ነፍስያውን እጅግ በጣም የሚተሳሰብ እስከሚሆን ማለት ነው። ሁሌ እንግዲህ ነፍስያውን ይተሳሰባታል፣ ይቆጣጠራታል። ከምን በላይ ይቆጣጠራታል፣ ይተሳሰባታል? من الشريك لشريكه፣ ሁለት አብሮ የሚሰሩ ሰዎች፣ ለጋራ የሚሰሩ ሰዎች አንድ ሸሪክ ሌላኛው ሸሪኩን ለጋራ እንግዲህ የተጋራውን አካል ይተሳሰበዋል። አብሮ ለጋራ ይሰራሉ። ይሄ ብር ምን ላይ ዋለ? የት ሆነ? ለምን ወጣ? ለምን እንደዚህ ሆነ? ምን ያደረግከው? ለምን እንደዚህ ሆነ? ይተሳሰባሉ እርስ በራሳቸው። ይጻፋል፣ ይመዘገባል፣ ፊርማ አለ፣ ማተብ አለ፣ ለሚወጣው ወጪ ለሚገባው ገቢ ማለት ነው። ይተሳሰበዋል ሸሪኩን ማለት ነው። ምክንያቱም እንደዛ እንግዲህ የማይተሳሰበው ከሆነ ይከስራሉ፣ ይወድማሉ። ስጋት አለ፣ ፍርሃት አለ፣ የመክሰርና የመውደም። አንድ ሸሪክ ሸሪኩን ልቅ አያደርገውም፣ ይተሳሰበዋል። በወረቀትም ይሁን በምንም ይሁን በተለያየ ነገር ይተሳሰበዋል፣ ይነጋገራሉ፣ ይቆጣጠረዋል፣ ልቅ አያደርገውም። አንተ ነፍስያህ ማለት ነው ካንተ ጋር ያለች ማለት ነው። ልክ እንደዛኛው ሸሪክ ነፍስያህን መተሳሰብ አለብህ። ለምን ይሄን አደረግሽ? لما فعلت هذا؟ لما تركت هذا؟ ይሄን ነገር ለም ተውሽው? ለምን ያደረግሽው? ይሄን ለም ፈጸምሽው? አላህ ፊት መቅረብ የሚባለውን ነገር ረሳሽ፣ አዛብን ረሳሽ፣ ቅጣትን ረሳሽ፣ ቀብሩን ረሳሽ፣ ቀብርሽን ረሳሽ። አላህ ፊት መቆም አላህ ይተሳሰበናል የሚለውን ነገር ረሳሽ። ነፍስያዋን ሙሐሰባ አንድ ሸሪክ ሌላኛው ሸሪኩ ልክ እንደሚተሳሰበው። ወሊሃዛ ቂል ይላል። ለዛም ነው እንዲህ የተባለው። ምን የተባለው? النفس كالشريك الخوان، النفس كالشريك الخوان إن لم تحاسبه ذهب بمالك። النفس ነፍስያ ብሎ ማለት እንደ ከዳተኛ እንደሚከዳ ሸሪክ ነው አለ። አጭበርባሪ ሌባ እንደሆነ ምን ማለት ነው? አብሮ ካንተ ጋር እንደሚሰራ አካል ነው ነፍስያ ማለት። ከሸሪክ الخوان፣ ኸዋን የሆነ ኻኢን የሆነ የሚከዳ የሆነ ልክ እንደዛኛው ሸሪክ ናት ነፍስያ ብሎ ማለት ካንተ ጋር አብራ ያለ ካንተ ጋር ያለችው ነፍስያ ማለት ነው። ያ ኸዋን የሆነ ከዳተኛ የሆነው ሸሪክ ካንተ ጋር አብሮ የሚሰራው አካል إن لم تحاسبه ካልተሳሰብከው፣ በእያንዳንዱ ነገር ሒሳብ ካልተሳሰብከው ذهب بمالك ገንዘብን ጥርግርግ አድርጎ ይዞ ይሄዳል። ከዛ በኋላ ከሰርን ይልሃል፣ አለቀ። እሱ ኋላ ምን አመቻችተዋል? ምን አመቻችተዋል? ከኋላ ሌላ ቀዳዳ አመቻችተዋል። አለቀ፣ ከሰርን ይልሃል። አንተ ግን ከመጀመሪያ ጀምሮ ሒሳብ እየሰራክ የተሳሰብከው ያንዳንዱ ነገር ሙሐሰባ የምታደርግ ነገር ከሆነ هذا مظنة الربح ውጤታማ ልትሆኑ ትርፋማ ልትሆኑ ይከጀላል። ነገር ግን ልክ ካደረከው ማዛ ሙሐሰባ ካላደረከው ለክስረትና ለውድመት ማዛ ሰበብ ነው። ነፍስ ማለት ልክ እንደዛው ናት። حاسب نفسك፣ ነፍስያን ሙሐሰባ አድርጋት፣ ተቆጣጠራት። በእያንዳንዱ በምትሰራው ነገር በምታወው ነገር በዛ ነገር ሙሐሰባ አድርጋት። ሙሐሰባ ማድረግ አለብን። ذكر أهل العلم የእውቀት ባልተቤቶች ጠቅሰዋል بعض الأسباب المعينة لمحاسبة النفس የተወሰኑ አስባቦችን ምክንያቶችን አው ሰበብ የሚሆኑ ነገራቶችን ጠቅሰዋል። ነፍስያችንን ለመተሳሰብ የሚረዳን ማለት ነው። ነፍስያችን ለመተሳሰብ ለሌት ቀን ነፍስያችን ሙሐሰባ ለማድረግ የሚረዱን የሆኑ አስባቦች አሉ። የተወሰኑትን አላ ሰቢል ሚሳል እንጠቅሳቸዋለን። አልአወል የመጀመሪያው ነፍስያችን ሙሐሰባ ለማድረግ ሁሌም ነፍስያችን ሙሐሰባ ለማድረግ ከሚረዱን አስባቦች የመጀመሪያው ማዕሪፈቱሁ አንድ አካል ማወቁ፣ ማዕሪፈቱሁ አነሁ ኩለማ ሓሰበ ነፍሰሁ أو كلما اجتهد في محاسبة نفسه اليوم استراح من ذلك غدا، استراح من ذلك غدا. أنه كلما اجتهد በታገለና ጥረት ባደረገ ቁጥር في محاسبة نفسه اليوم ዛሬ ነፍስያውን ሙሐሰባ እያደረገ የተሳሰበ ዛሬ ጥረት ካደረገ ከለፋ ከታገለ ለሊት ቀን ነፍስያን ሙሐሰባ የሚያደርግ ነገር ከሆነ يستريح من ذلك غدا ነገ ረፍት እንዳለውና ራሓ እንዳለው ሰላም እንደሚያገኝ ራሓን እንደሚያገኝ ይሄን ነገር የሚያቅ ነገር ከሆነ ይሄን ነገር ካወቀ ነፍስያን ሙሐሰባ ያደርጋታል። ወኩለማ አምሀለሃ ነፍስያውን ችላ ባላት ቁጥር ለቀቅ ካደረገላት ለነፍስያው ماذا اشتد عليه ذلك في الحساب غدا ነገ ደግሞ ሒሳብ ላይ እንደሚበረታበትና ከባድ የሆነ ነገር እንደሚጠብቀው ይሄንን ነገር ካወቀ ነፍስያውን ሙሐሰባ ለማድረግ ይረዳዋል። ይሄ አንደኛው ሰበብ ነው። አንደኛ ትልቁ ዋናው ሰበብ ነው። አንደኛው ሰበብ ነፍስያውን የሚታገላት ነገር ከሆነ ኢጅቲሃድ የሚያደርግ ነገር ከሆነ ጥረት የሚያደርግ ነገር ከሆነ ነፍስያውን በመታገል ነገ እንደሚያርፍ ነገ ረፍት እንዳለ ካወቀ ዛሬ ነፍስያውን ሙሐሰባ ያደርጋታል። ዛሬ ነፍስያን ለቀቅ ካደረጋት ነገ የከፋ ነገር እንደሚጠብቀው ካወቀ ነፍስያን ሙሐሰባ ያደርጋል። ማዛ አሁን ዱንያ ላይ ማለት ነው። ሁለተኛው ማዕሪፈቱሁ ሪብሐ ሙሐሰበት ነፍስ፣ ማዕሪፈቱሁ ማወቁ ሪብሐ ሙሐሰበት ነፍስ አንድ አካል ነፍስያውን መተሳሰቡ ያለው ሪብሕ ያለው ውጤት ያለው ተመር ያን ነገር በደንብ የሚያውቅ ነገር ከሆነ وهو سكن الجنة والنظر إلى وجه الله سبحانه وتعالى ومجاورة الأنبياء والصالحين وأهل الفضل። ነፍስያን የሚተሳሰብ የሆነ አካል ያለው ፈضል ያለው ትሩፋት ያለው ሪብሕ ያለው ውጤት ምንድነው? ነገ ጀነተል ፊርደውስን ማግኘት መሆኑን ካወቀ አላህን ሱብሓነሁ ወተዓላ አላህን ማየት የአላህን ፊት ማየት መመልከት ከነቢያቶች ከሷሊሆች ጎረቤት መሆን ጀነት ላይ ጎረቤት መሆን ሪብሑ ውጤቱ ደረጃው ተዋቡ ምንዳው ይሄ መሆን ካወቀ አሁን ዱንያ ላይ ራሱ ምን ያደርጋል? ሙሐሰባ ያደርጋል። ይሄ ሁለተኛው ምክንያት ነው፣ ውጤቱን ካወቀ ማለት ነው። ሶስተኛው የጠቀሱት النظر فيما يؤول إليه ترك محاسبة النفس ማየት በቁርአን በሐዲስ وفي أخبار الصالحين ማየት መመልከት ነፍስያውን ሙሐሰባ ማያደርግ የሆነ አካል ነፍስያውን ለቀቅ ያደረገ የሆነ አካል ነፍስያውን ማይቆጣጠር የሆነ አካል ነገ ምን እንደሚጠብቀው من الدمار والهلاك ودخول العذاب ውድመትና ጥፋት ወደ ጀሃነም መውረድ ይሄ ነገር እንደሚጠብቀው ካወቀ ዛሬ ነፍስያውን ምን ያደርጋል? ሙሐሰባ ያደርጋል። ነገ የሚጠብቀውን ነገር ካወቀ ማለት ነው። الرابع مما ذكره أهل العلم አራተኛ ዑለማዎች ከጠቀሱት ነፍስያውን አንድ አካል ሙሐሰባ ለማድረግ ከሚያግዙትና ከሚረዱት ነገራቶች ማለት ነው ሱሕበቱል አኽያር ደጋግ ሰዎችን ጥሩ ሰዎች ከነሱ ጋር ጓደኛ መሆን ከነሱ መወዳጀት የነሱን ጉርብትና መምረጥ ማለት ነው። ከደጋግ ሰዎች ጋር መቀማመጥ ከነሱ ጋር የምትቀማመጥ ነገር ከሆነ ራሳቸውን ሙሐሰባ የሚያደርጉ ማለት ነው። فإنهم يطلعونك على عيوب نفسك እነሱ ያስተምሩሃል፣ ይነግሩሃል፣ ያንተን ክፍተትና ያንተን እንከን ያለብን ችግር ይነግሩሃል። ነፍስያን ሙሐሰባ ታደርጋለህ ከደጋግ ሰዎች ጋር መቀማመጥ። وهذا من الأسباب المعينة على محاسبة النفس. ومن الأسباب التي تعين على محاسبة النفس النظر في أخبار أهل المحاسبة والمراقبة من سلفنا الصالح. ማየት ማንበብ መቅራት ደጋግ ማዛ ሰለፎች ቀደምቶች ራሳቸው ሙሐሰባ ሲያደርጉ የነበሩት ራሳቸውን ሲተሳሰቡ የነበሩት ደጋግ ማዛ ቀደምቶቻችን ምን አይነት ሓል እንደነበራቸው ቅድም ልክ በተወሰነ መልኩ እንዳየ ነው። በል እንደውም أعجب ما ذكر في هذا الباب በዚህ ቦታ ላይ በጣም አስገራሚ አስደናቂ የሆነ ከተጠቀሰው ነገር እዚህ ቦታ ላይ ወካነ ማዛ ከቀደምቶች ነበር ይባላል። ለሕድን ቀብርን ቆፍሮ ማለት ነው ራሱ ምን ለማድረግ ሙሐሰባ ለማድረግ ካለ ينام ماذا في اللحد ለሕዱ ላይ ገብቶ ይተኛል። ቀብሩ ላይ እዛ ውስጥ ገብቶ رب ارجعون رب ارجعون رب ارجعون لعلي أعمل صالحا فيما تركت ይሄን ይል ነበር ይባላል። ሐያት ላይ ነው ያለው፣ አልሞተም። ከዛ ከወጣ በኋላ ለነፍስያው ምን ይላታል? ጀድዲ ለዐመል ስራሽን ማድረግ አለብሽ፣ ማደስ አለብሽ፣ ወደ ሩሽድሽ ወደ ቀና ወደ ትክክለኛው መንገድ መመለስ አለብሽ በማለት ለነፍስያው ምን አድርግላት ነበር? ሙሐሰባ። ቀብር ውስጥ ገብቶ ረብ ارجعون የሚለው አሁን ምን አለው? እድል አለው፣ ምርጫ አለው ለነፍስያ ሊያስረዳት ማለት ነው። አሁን አማራጭ አለሽ፣ ምርጫ አለሽ፣ መመለስ ትችላለሽ። ነገ ግን ቀብር ውስጥ ገብተሽ ረብ ارجعون ስትይ ምን ማን የሌለበት ቀን ይመጣል? እድሉ የሌለበት ቀን ይመጣል። አሁን ግን እድሉ አለሽ ስሪ ለማለት ቀብር ውስጥ ገብቶ እንደዛ የሚሉ ነበር ይባላል። አሰሩ እንግዲህ ማዛ ضعف ቢኖርበትም እንደ ማዕናው ነፍስያን ሙሐሰባ ማድረግ ለሚለው ነፍሲያችን መተሳሰብ አለብን ለሚለው ማዛ ይሆናል። ሌላው እዚህ ቦታ ላይ ከተጠቀሱ ነገራቶች ከሰለፎቻችን እጃቸውን እሳት ውስጥ የሚከቱ ነበሩ ራሳቸው ሙሐሰባ ለማድረግ። ይሄ በሸሪዓችን ባይፈቀድም لا يعذب بالنار إلا ماذا إلا رب النار። ነገር ግን ይሄ ማዛ ሰለፍ የቀደምት ያደረገው ራሱ ምን ለማድረግ ነው? ሙሐሰባ ለማድረግ በዚች በትንሽዬው በትንሽ ማዛ አዛብ أو እሳት በዚች እሳት በጣም ضعيف በጣም خفيف ከየትኛው አንፃር? ከአኺራው አንፃር። አኺራ ላይ የሚጠብቀው ማዛ አመፀኞችን የሚጠብቀው አዛብ እኮ ናር ጀሃነም እንግዲህ ከዱንያው አንፃር ስታይ እኮ 69 እጥፍ ድርብ ነው ግለቱ ማለት ነው። خفيف የሆነው ቀላል የሆነውን ይሄን አዛብ የልቻልሽው ያን አዛብ እንዴት ትችለዋለሽ? ما نقوى على النار والله ما نقوى على النار። እሳት ላይ ወላሂ ቁዋ የለንም። እሳት ላይ አንችልም። ሰውነታችን እሳት አይችልም። እሳትን አይቋቋምም። እሳት አይደለም የአኺራውን እሳት 69 እጥፍ ድርብ የሆነውን ያን ከባዱን እሳት አይደለም የዱንያውን خفيف የሆነውን እጃችን አስገብተን ብናየው እኮ አያስችለንም። አይደለም እሳት ውስጥ በረሃው ሲበረታብን፣ በረሃ ማለት ነው እሳት አይደለም የፀሐው በረሃው ሲበረታብን እንዴት ነው የምንሆነው? እንዴት ነው የሚጨንቀን? እንዴት ነው የምንሆነው? ቀዝቃዛ ውሃ እያልን እንደገና ደግሞ ጥላ ቦታ እየፈለግን ሙከየፍ እያልን ምን እያልን እንዴት ነው የምንሆነው? እስኪ ራሳችን እንተሳሰባለን። هل نقوى على النار أو على نار الآخرة? አኺራ ላይ ባለው እሳት እንችላለን? ሰውነታችን ይችለዋል? እንቋቋመዋለን? አቅማችን ይፈቅዳል? አንችልም አይደል? ዛሬ ነፍሳችን ሙሐሰባ ማድረግ አለብን። ይሄንን ነገር ካወቅን النظر ماذا في أخبار أهل المحاسبة والمراقبة እነዚያ የቀደምቶች ይህን አኽባር በምትቀራ ሰዓት፣ በምታነብ ሰዓት፣ ሁኔታውን በምታይ ሰዓት تحاسب نفسك ነፍስያህን ሙሐሰባ ታደርጋለህ፣ ነፍስያህን ትቆጣጠራለህ። እንደው በተወሰነ መልኩ ነፍስያህን ምን ለማድረግ ለማስተካከል ይረዳሃል። ومن الأسباب المعينة على محاسبة النفس ነፍስያን ለመተሳሰብ ከሚያግዙ አስባቦች ምክንያቶች ዑለማዎች ከጠቀሷቸው حضور مجالس العلم والوعظ والتذكير መጣድና መገኘት መሳተፍ፣ ዒልም የሚሰጥበት ቦታ ላይ ሐለቃት العلم ላይ እዛ ቦታ ላይ መገኘት መማር፣ እንዲሁም ደግሞ ሙሐደራ ያለበት ቦታ ላይ ዋዕዝ ምክር ያለበት ቦታ ላይ እዛ ቦታ ላይ መገኘት መጣድ መሳተፍ። فإن ذلك يدعو إلى محاسبة النفس እዛ ቦታ ላይ መገኘቱ ያነሳሳል፣ ነፍስያን ይጣራታል፣ ያነሳሳታል። እንግዲህ ሙሐሰባን ልታደርግና ክፍተቷን ችግሯን እንከኗን ልታስተካከል ማለት ነው። نحضر محاجر ماذا مجالس العلم ዒልም የሚሰጥበት ቦታ ላይ ቅራአት የሚቀራበት ቦታ ላይ እንሳተፍ፣ እንጣድ። እምናቅ ከሆን የሐፈዝን ከሆን እውቀቱ ካለን ዕልሙ ካለን እናስተምር። ምናልባት ለማስተማር መጃል ቦታ ካላገኘን እዛ ቦታ ላይ ተጣድ ተገኝ። አንተ እዛ ቦታ ላይ በመገኘትህ ፋይዳ ተጨማሪ የሆነ ፋይዳ ተጨማሪ የሆነ ዕልም ይዘህ ብትሄድ እንኳ እዛ ቦታ ላይ በመጣድህ የምታገኘው ፋይዳ አለ። ያን ረሕማ መላኢካዎች ሲያካቡ አላህ ፊት ስትወሳ ስንትና ስንት ኒዕማ አለ። እንደገና ያወከው ነገር ከሆነ ታስታውሳለህ። ያወከው ነገር ታስታውሳለህ። እኛ ግን እንደዛ አይደለንም። ሁላችንም ሙሕታጅ ነን። ሁላችንም ፈላጊዎች ነን። ሁላችንም መሳኪኖች ነን። ዒልም መማር የሚያስፈልገን መሳኪኖች ነን። ስለዚህ ዒልም ከመማር ከሐለቀተ العلم ዒልም ቅራት ከሚቀራበት ቦታ ላይ መዘናጋትና መራቅ የለብንም። እዛ ቦታ ላይ እንገናኝ። እዛ ቦታ ላይ ስብርብር ብለህ ተንበርክከህ መቀመጥ ይሄ ግልጽ ነው። ምን ያስፈልገዋል? ኢማን ያስፈልገዋል። ጠንካራ የሆነ ኢማን ያስፈልገዋል። ነፍሲህን ጫን ብለሃት የምትፈልገውን ነገር ነፍሲያ የምትፈልገው ነገር ብዙ ነገር ትፈልጋለች። ቅዝቃዜ አትወድም፣ ብርድ አትወድም፣ ፀሐይ ሙቀት አትወድም። ብዙ ምጥላው ነገር አለ። ነገር ግን ጀነት የተከበበችው በምን ላይ የተከበበችው? በምን ላይ ነው የተከበበችው ጀነት? بالመካሪህ ያን ነገር ገፍትራ ያን ነገር ጥሳህ ማለት ነው። እንግዲህ እንደምንም ብለህ ብርዱንም ይሁን ቅዝቃዜውንም ንፋሱንም ፀሐዩንም ምኑንም ችለኸው ማለት ነው። ዛሬ ዱንያ ላይ ነፍስያን ራስን ጫን ብለህ ሙሐሰባ አድርገህ ስትሄድ ነው ነገ የሀገር ላንተ ምን የሚሆነው ገር የተስተካከለ የሚሆነው ያን ኒዕማና ጸጋ የምታገኘው አላህ ዘንድ የተገኘው ትልቅ ኒዕማ ጸጋውን የምታገኘው ያ ነው። ዱንያም ላይ ረፍት የምታገኘው ማለት ነው። እዚህ ቦታ ላይ حضور مجالس العلم والذكر የሚለው ላይ በደንብ ምልክት እናደርግበት። በደንብ ምልክት ማድረግ አለብን። ነፍሲያችን ሙሐሰባ ለማድረግ ይረዳናል፣ ያግዘናል። ራሳችን እንተሳሰባለን፣ ልካችን እናውቃለን፣ ልካችን እናውቃለን፣ እንተሳሰብ። ومن الأسباب المعينة على محاسبة النفس ነፍሲያን ለመተሳሰብ ከሚያግዙ አስባቦች ምን ጠቅሰው ዑለማዎች? البعد عن أماكن اللهو واللغو። البعد መራቅ፣ ዛዛታ፣ እንዲሁም ደግሞ ጫጫታ፣ ዘፈን፣ ሙዚቃ፣ እንዲሁም ደግሞ ጫወታ፣ እነዚህ የመሳሰሉ ነገራቶች ካሉበት ቦታ ላይ መራቅ። فإن ذلك يدعو ماذا؟ فإن ذلك ينسي الآخرة። ይሄ ነገር አኺራን ያስረሳል። ያ ነገር ጫወታ ነገር፣ ዛዛታ ነገር፣ እነዛ ለግው የሆኑ ነገራቶች አኺራን ያስረሳሉ። ነፍሲያን ለመተሳሰብ የሚለው ነገር አይመጣልም በዛን ሰዓት። ከእንደዛ አይነት ቦታ ላይ መራቅ፣ ነፍሲያን ማሸሽና ማራቅ። ሻዒሩ ልክ እንዳለው قد هيئوك لأمر لو فطنت له فاربع بنفسك أن ترعى مع الهمل። قد هيئوك لأمر لو فطنت له፣ አንተ እኮ ከባድ ለሆነ ነገር ነው የታጨኸው። የታጨኸው ከባድ ለሆነ ነገር ነው። አላህ ፊት መቅረብ የሚባል ነገር አለ። ጀነትና ጀሃነም የሚባል ነገር አለ። አላህ Subhanahu Wa Ta'ala እኛን የፈጠረን ከባድ ለሆነ ነገር ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ግልጽ ነገር ነው። قد هيئوك لأمر أي لأمر عظيم لو فطنت له፣ ፈጣን ብትሆንና ቢገባህ ማለት ነው። ከባድ ለሆነ ነገር ነው የታሰብከው የታጨኸው ማለት ነው። فاربع بنفسك أن ترعى مع الهمل اهرب بنفسك፣ ነፍስያን ይዘህ ሽሽ ሂድ ማለት ነው። أن ترعى مع الهمل ማለት أن تعيش مع الهمل፣ እነዛ ሀመል ከሆኑ ፈረግ ከሆኑ ዓላማ ቢስ ከሆኑት ማለት ነው። ከነዛ ጋር አብሮ ከመኖርና ከነዛ ጋር አብሮ ከመቀማመጥ ከነዛ ጋር አብሮ ከመኖር ራስን ይዘህ መሸሽ አለብህ። ሱሕበት الأخيار ደጋግ ሰዎችን ማዛ ከነሱ ጋር መቀማመጥ፣ ከነሱ ጋር ማዛ መጎራበት፣ ከነሱ ጋር አብሮ መኖር ያ ነው ሙሐሰበተ ነፍስ ራሳችን ለመተሳሰብ ከሚያግዙን ከሚረዱን ነገራቶች ትልቁ አንደኛው ይሄ ነው። ومن الأسباب المعينة على محاسبة النفس قيام الليل وقراءة القرآن። قيام الليل صلاة الليل እንደምንም በሌሊቱ ተነሳ በጨለማ ማለት ነው። ግዴታ ማብራት ማጥፋት አለብኝ ወይ አትበለኝ። በጨለማው ላይ ተነሳ በሌሊት ተነሳ ማለት ሶላት ላይ ለመቆም አስታውስ። እንደገና ደግሞ ቁርአን መቅራት፣ ቁርአን በተደብር ቁርአን መቅራት ነፍሲያን ሙሐሰባ ለማድረግ ኻሊ በሆነ ባዶ በሆነ ሰዓት አየሩ ጸጥ ባለበት ሰዓት የዛን ሰዓት ቀብርን ታስታውሳለህ። አላህ ፊት መቆም የሚለውን ታስታውሳለህ። እንደገና ደግሞ ጀነትና ጀሃነም የሚለውን ታስታውሳለህ። ከዛ በኋላ ያንተን ተቅሲርና ያንተን ጉድለት ታስታውሳለህ። ሰላት الليل፣ ቅራአት الቁርአን በጣም ከሚያግዙ ነገራቶች አንደኛው ይላሉ። ومن أكبر أسباب المعينة على محاسبة النفس زيارة القبور። زيارة القبور ቀብርን መዘየር፣ ሂድ ወደ ቀብር ዘይር። قال النبي صلى الله عليه وسلم كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة، فإنها تذكركم الآخرة። ቀብርን ከመዘየር ከልክያችሁ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ሂዱ ዘይሩ አሉ አላህ መልእክተኛ። አኺራን ታስታውሳችኋለች። ቀብርን መዘየር ነፍስያን ሙሐሰባ ለማድረግ ታስታውሳለህ። ትላንት ካንተ ጋር የነበረው ወንድምህ፣ ትላንት ካንተ ጋር የነበረው አባትህ፣ እናትህ፣ ቤተሰቦች፣ ወንድሞች፣ ልጆች ሊሆን ይችላሉ። ከአፈር ስር ሆነዋል። ዛሬ ራሳቸውን ሙሐሰባ ማድረግ አልቻሉም። ያጎደሉትን፣ ያሳጠሩትን፣ ያበላሹትን ማስተካከል አልቻሉም። ምርጫው የላቸውም። አፈር ስር ነው ያሉት። አንተ ግን እድሉ አለክ ማለት ነው። አንተ ማስተካከል ትችላለህ፣ እድሉ አለክ። እዛን ሰዓት ታስታውሳለህ። ለው ኩንቱ መካነ ሀዛ፣ በዚህ ቦታ ላይ ብሆንስ፣ እኔ ቀብሩ ስር ገብቼ ብሆንስ፣ እንደው እዚህ ቦታ እኔ ብሆንስ፣ ነገ መሆኔ ደግሞ አይቀርም፣ አይቀር ጉዳይ ነው። ምርጫው አለኝ፣ የማስተካከል እድል አለኝ፣ ማስተካከል እችላለሁኝ። ነፍስያን ሙሐሰባ ታደርጋታለህ። ዚያረቱል ቁቡር والنظر في أحوال ماذا الموت والتأمل في أحوال الموتى والتأمل ማስተዋል ማስተንተን ሙታኖች ያሉበትን አህዋል አሁን ምን ሆነዋል? ስጋቸው ተቆራርጦ ቆዳቸው አልቆ አጥንታቸው ቀርቷል። ነገ ምን እንዲሆናለው ብለህ ማስተዋል። ከምን ጋር ነው ያሉት? ከትሉ ጋር፣ ከምኑ ጋር፣ ካፈሩ ጋር ያሉበትን አህዋል ማስታወስ። እኔም እንዲሆናለሁ ነገ ብለህ ማስታወስ። والتأمل في أحوال الموتى والتأمل في أحوال الموتى እዛ ቦታ ላይ ሄደህ ማስተዋል ማስተንተን፣ ነፍስያን ሙሐሰባ ለማድረግ፣ ነፍስያህን ለማሰር፣ ነፍስያህን ለማሸነፍ፣ ለመምከር ይረዳሃል፣ ያግዝሃል። ዚያረቱል ቁቡር። እስኪ ወደ ራሳችን እንመለስ። በሳምንት፣ በ15፣ በወር ስንት ጊዜ ነው ቀብርን እንዘይረው? እንሄዳለን፣ እንዘይራለን ወይስ መሽጉል ሆነን ረስተነዋል? ቀብርን እየዘየርን ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰው በተኛበት በጨለማ ተነስቶ ወደ መቅበራ ይሄዱ ነበር። ቀብርን ዘይሮ ይመጡ ነበር። ቀብርን እየዘየሩ ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ያነሳሱ ነበር። በቀብር ዙሪያ ማዛ ያነሳሱ ይገፋፉ ነበር። እኛስ አህዋላችን ሁኔታችን እንዴት ነው? ቀብርን እየዘየርን ነው? አኺራችን እኮ እንረሳለን። እንደዛ ከሆነ ቀብርን መዘየር አለብን። ራሳችን ሙሐሰባ ለማድረግ ይረዳናል። ومن الأسباب المعينة على محاسبة النفس ነፍሲያችን ለመተሳሰብ ብዙ ናቸው አስባቦች። እንግዲህ እንዳሳለፍነው على سبيل المثال الحصر ሙሉን ጠቅለል ባለ መልኩ ለመጥቀስ ሳይሆን እንደ ምሳሌ ማለት ነው። سوء الظن بالنفس፣ سوء الظن بالنفس ነፍስያህ ላይ ራስህ ላይ መጥፎ የሆነ ግምት፣ መጥፎ የሆነ ግምት ራስህ ላይ፣ ጥሩ የሆነ ግምት ራስህ ላይ ማዋል የለብህም። ማሻአላህ እኔ እኮ ጎበዝ ነኝ፣ ስንት ሰገድኩኝ፣ ስንት ጊዜ ሰገድኩኝ፣ ስንት ጊዜ ጾምኩኝ፣ ቀራሁኝ፣ ሐፈዝኩኝ፣ ያደረግኩኝ ካልከማስ ዑጅብ ጉሩር በራስ ትደነቃለህ። እኔ ጎበዝ ነኝ ያልክ እንግዲህ ብዙ ስራዎችን ትተዋለህ። ነገር ግን ሱኡ ظن بالነፍስ ነፍስያ ላይ መጥፎ የሆነ ግምት ብሎ ማለት كم قصرت وكم تركت الواجبات وكم تركت المستحبات وكم اقترفت المعاصي والذنوب። ነፍስያን ውቀሳት። ስንት የተውሽው ነገር አለ፣ ስንት የተውኩት ዋጅብ አለ፣ ስንት የተውኩት ሙስተሐብ ተወዳጅ የሆነ ነገር አለ፣ ስንት የተውኩት አላህ ያዘዘኝ ነገር አለ፣ ስንት የሰራሁት ወንጀል አለ፣ ስንት ያጠፋሁት ጥፋት አለ፣ ስንት መቆም ያለብኝ መቆም ባለብኝ ነገር ያልቆምኩት ስንት ነገር አለብኝ፣ ስንት ክፍተት ችግር አለብኝ። ሱኡ ظن بنفسك እንዲህ ማድረግ እኮ ነበረብኝ፣ እንዲህ እኮ መስራት ነበረብኝ፣ ለአኺራ እኮ መልፋት ነበረብኝ፣ እንዲህ መሆን ነበረብኝ፣ ነገር ግን አልሆንኩም እያልከ ነፍስያ ላይ መጥፎ የሆነ ግምት። فإن ماذا حسن الظن، فإن حسن الظن بالنفس በነፍስያ ላይ ጥሩ የሆነ ግምት የምታውል ነገር ከሆነ፣ ነፍስያህን እንግዲህ ማሻአላህ ብላ የምታወድስ ነገር ከሆነ፣ ጥሩ ግምት ካለክ በነፍስያ ላይ قال فإنه ينسي الآخرة፣ አኺራን ያስረሳሃል። አኺራን ያስረሳሃል። ያለብን ተቅሲር ያለብን ጉድለት ለነፍስያ ምን ስታስረዳት፣ ክፍተቷን ስታስረዳት የዛን ሰዓት ምን ለማድረግ ተዳሩክ ለማድረግ ችግርን ለማከምና ለማስተካከል ይረዳሃል። ብዙ ናቸው አስባቦች የሚያግዙ ማለት ነው። እነዚህ እንደ ምሳሌ የተጠቀሱ ናቸው። ذكر بعض أهل العلم ماذا بعض فوائد محاسبة النفس። ነፍሲያን መተሳሰብ ነፍሲያችን ሙሐሰባ ስናደርግ የምናገኛቸው ፈዋኢዶች አሉ፣ የምናገኛቸው ጥቅሞች አሉ። እነዚህን የተወሰኑትን እናያለን ኢንሻአላህ። አንደኛው من الفوائد ከፈዋኢዶች የመጀመሪያው ነፍሲያችን ሙሐሰባ ስናደርግ ከምናገኘው ፋይዳ የመጀመሪያው አንደኛው ምን ይላሉ? الندم والتوبة إلى الله عز وجل፣ التوبة إلى الله والندم። ነፍሲያን ሙሐሰባ ስታደርግ ተውባ ታደርጋለህ። أستغفر الله وأتوب إليه وأتوب إليه ትጸጸታለህ። ባጎደልከው ባጠፋኸው ነገር ተውባ ታደርጋለህ። እንደገና ደግሞ የተውከው ነገር ለማስተካከል ያበላሸው ነገር ለማስተካከል ጥረት ታደርጋለህ። التوبة والندم ይሄ ፋይዳ ትልቁ ፋይዳ ይሄ ነው። ነፍሲያን ሙሐሰባ ስታደርጋት ተውባ ታደርጋለህ፣ ትመለሳለህ። ሁለተኛው الاطلاع፣ اطلاع ማድረግ على عيوب نفسك ያንተን ክፍተት ያንተን እንከን ችግርህን እንድታቅ ይረዳሃል። ነፍስያን ሙሐሰባ ካላደረካት ችግርህን አታውቅም። በምን ታውቃለህ? ችግርህን አታውቅም። ነፍስያን እስኪ ቆም በልና يوم من الأيام حاسب نفسك جرد نفسك፣ ነፍስህን አቁምና እስኪ የሰራሁት ያጠፋሁት ከተግባር ከንግግር ከምንም ያበላሸሁት ይሄን ነገር እንደው አላህ Subhanahu Wa Ta'ala ምሮኛል፣ አብሶልኛል፣ ማቀው ታሪክ አለ አውቃለሁኝ፣ ግን ይሄን እንደሰራሁት ኸይር ስራ ምን አለ ለጭንቅ ሰዓትና ለችግር ሰዓት የሚደርስልኝ ጌታዬ ይሄን ላንተ ብዬ ሰርቼው ከሆነ ብለን ወደ አላህ ተወሱል የምናደርግበት የሰራሁት ኸይር ስራ አለኝ የምናስታውሰው ነገር አለ። እነዛ ሶስት ሰዎች ዋሻ ውስጥ ገብቶ በመልካም ስራቸው በጥሩ ስራቸው ወደ አላህ ተወሱል ያደረጉት ማለት ነው። እኛ እንደዛ ደብቀን ለአላህ ብለን የሰራነው በንጹህ በኢኽላስ ንጹህ አድርገን የሰራነው በችግር ሰዓት ያ አላህ ይሄን ላንተ ብዬ ሰርቼው ከሆነ ብለን አላህን የምንማጸንበትና ወደ አላህ ተወሱል የምናደርግበት ኸይር ስራ አለን። ማሻአላህ ካለን ኸይር ነው። እናብዛ፣ ወደ ራሳችን እንመለስ። አልኢጥላዕ ዐላ ዑዩብ ነፍስ የራስን አይብ ነውርን እንድታቅ ይረዳሃል። ሌላው አልቅያሙ ቢሐቅ ላህ ስብሓነሁ ወተዓላ በአላህ ሐቅ እንድትቆም ይረዳሃል። ያጎደልከውን የአላህን ሐቅ ዋጅብ ግዴታ የነበሩ ነገራቶች፣ ሙስተሐብ የሆኑ ነገራቶች አላህ ስብሓነሁ ወተዓላ በአንተ ላይ ግዴታ ዋጅብ ያደረገውን ነገር የተውከውን ነገር እንድታስተካክል ይረዳሃል፣ ትመለሳለህ። ሌላው ومن الفوائد الانكسار والذلة بين يدي الله عز وجل። አላህ ፊት ለፊት ስብርብር ብለህ ማለት ትወድቃለህ ስታስታውስ ማለት ነው። እስቲ ከመጀመሪያ ጀምሮ የሰራውን አስታውስ፣ ጥፋትህን ማለት ነው። ዓብዱላህ ብን መስዑድ ልክ እንዳለው عدوا سيئاتكم وأنا ضامن لكم أن لا يضيع من حسناتكم شيء። عد سيئاتك የሰራኸው መጥፎ ስራ እንዲህ እኮ አጥፍቻለሁ ለራስህ ማለት ነው። እንዲህ አጥፍቻለሁ፣ ይሄን ወንጀል ሰርቻለሁ፣ ይሄን አድርጋለሁ፣ ይሄን አድርጋለሁ ለራስህ። አማ ለሰው لا يحب الله الجهر ماذا بالسوء ለሰው መናገር የለብህም። የተናገርከው መጥፎን ስራ የሰራኸውን ወሰራኸውን ወንጀል ለሰው መናገር አይቻልም። قال النبي صلى الله عليه وسلم كل أمتي معافى إلا ماذا إلا المجاهرين። አንተ ሰራኸውን ወንጀል ለሰው ግልጽ አድርጋ እንደ ዝና እንደ ለሰው መናገር አይፈቀድም። ግን ለራስህ ቁጭ ብለህ ይሄን አጥፍቻለሁ እኮ ይሄን እኮ ከዚህ በፊት ሰርቼው ነበር፣ እንዲህ አድርጌ ነበር። ይሄ ብሎ ማለት ከአላህ ተስፋ እንድትቆርጥ እንደዛ ሁን ማለት አይደለም። ተስፋ አትቁረጥ። قل يا عبادي الذين أسرفوا على أنفسهم ماذا لا تقنطوا من رحمة الله። ከአላህ ረሕመት እንግዲህ እንድትቋረጥ የሚያደርግ ተስፋ መቁረጥ ሳይሆን ራስህን ልታስተካክል ማለት ነው። እንዲህ አጥፍቻለሁ፣ እንዲህ ማድረግ ያለብኝ አላደረግኩም፣ እንዲህ መስራት ያለብኝ አልሰራሁም ብለህ ነፍስህን ያን በምታስታውሳት አልኢንኪሳር ስብርብር ትላለህ። ራስህን እንደ ትልቅ ሰው ربما ترى نفسك أو إيمانك مثل إيمان جبريل وميكائيل።
እንደዛ ነገር ሸይጣን ሊያመሳስልህ ይችላል። ያንተ ኢማን እኮ ከጅብሪል የሚተናነሳልሃል። ያንተ ኢማን ማለት እኮ ከሚካኤል ኢማን እኮ አይተናነስም ይልሃል። ሸይጣን ምን ያደረገ ይነፋፋህ ማለት ነው። ግን የሰራውን ክፍተትን ችግርህን ስታስታውስ الانكسار ስብርብር ትላለህ። والذل والخضوع بين يدي الله عز وجل አላህ ፊት ለፊት ትወድቃለህ። ጌታዬ አንተ ካልማርከኝ ይቅር ካላልከኝ ይሄን ጥፋቴን እንደ ወንጀሌን ካልማርከኝ መላ የለኝም። ቅድም ሰምታችኋል። ማን አቡበክር ስዲቅ كان يمسك بلسانه ምላሱን ይዘውና ምን ነበር የሚለው? هذا الذي أوردني الموارد ሲል የነበረው ማለት ነው። አንተም ልክ እንደዛው ያጠፋውን ጥፋትን እያስታወስክ አላህ ፊት ለፊት እንግዲህ ምን ትሆናለህ? መጥሩህ አላህ ፊት ለፊት ትወድቃለህ። በቃ ጌታ ይማረኝ ይቅር በለኝ። ربما የሰራውን ወንጀል አስታውሰ ጥፋትን አስታውሰ ወደ ጌታ ተናንሰ ጌታን ስትለምን ይሄ የተሻለ ይሆናል። ሶላተ ለይል ሙሉ ቁመህ ማለት እንዲያደረኩኝ ብለህ ከምትፎክር ማለት ነው። ወንጀል እያስታወስክ ስብርብር ማለት የተሻለ ሊሆን ይችላል። አልኢንክሳር ይሄ ነገር ቀላል ነገር አይደለም። ሌላው ከምናገኘው ፈዋይድና ጥቅም ነፍስያችን ሙሐሰባ ስናደርግ ከምናገኘው ፋይዳ ሌላው ረዱ الحقوق ኢላ አህሊሃ፣ የሰው ሐቅ ካለብን ሰውን በድለን ከሆን የሰው ሐቅ ካለብን እንድትመልስ ረዳሃል። ሙሐሰባ ስታደርግ አላህ ፊት እኮ ይቆማለሁኝ፣ አላህ ፊት ቁሜ አላህ ይተሳሰበኛል። ለይሰ በይኒ ወበይነሁ ተርጁማን፣ በእኔና በአላህ መካከል ተርጓሚ ሳይኖር ራቁቴ አላህ ፊት እቆማለሁኝ። አላህ ይተሳሰበኛል። በትንሹም በትልቁም አይቀሬ ጉዳይ ነው። አላህ ስለሚተሳሰበኝ ዛሬ ያን ነገር ማስተካከል አለብኝ ብላ የሰው ሐቅ ካለብህ ትመልሳለህ። ትንሽም ትልቅም ይሁን ወለው ከለፈከ ሸይ ከቢር ትልቅ ነገር እንደው ማዘ ካንተ ቢጠይቅህም እንኳን ማለት ነው። ራስን ነፃ ለማድረግ ራስን ለማዳን ማድረግ ያለብህን ታደርጋለህ። ተሳድበህም ከሆነ አላግጣህም ከሆነ አሜትም ነገር ከሆነ አጣልታም ከሆነ አጋጅታም ከሆነ ወስዳም ከሆነ ሰርቃም ከሆነ አጭበርብራም ከሆነ የሰውን ሐቅ ትመልሳለህ። ነገ አላህ ፊት መቆሙን ስለምታውቅ ማለት ነው። ሒሳብ እንዳለብህ ስለምታውቅ የሰውን ሐቅ ይቅርብኝ እንደሚባለው በአባባል ደረጃ እኔ በዳይ ከመሆን ምን መሆን ይሻለኛል? ተበዳይ መሆን ይሻለኛል እንደሚባለው ማለት ነው። ተበዳይነትም ጥሩ አይደለም። ባይሆን አንተ ራስህን ነፃ ለማድረግ ማድረግ ያለብህን መስራት ያለብህን ሁሉ ትሰራለህ። ይሄ ምንድነው? ሒሳብ ሙሐሰበተ ነፍስ ነፍሲያን ሙሐሰባ ስታደርግ የምታገኘው ፋይዳ ነው። ይሄ ብሎ ማለት እንደ ሙዛከራ ለመተዋወስ ያው ያለብኝ ክፍተቴን የኔንም ችግር